ሱዳን በዓለም አቀፍ ማህበረሰብ ተዘንግታለች። ዓለም በራሽያ ዩክሬን ጦርነት፣ አሁን ደግሞ በጋዛ እስራኤል ጦርነት ተወጥሮ ሱዳንን ረስቷታል። እኛም እዚህ አጠገባችን ካለች ሀገር ይልቅ በክፍለ አህጉር እንኳን የማንገናኛቸው ሀገራት ጦርነት ሰቅዞ ይዞን ስለ ሱዳን የምናውቀው ጥቂት ሆኗል። ሆኖም በሱዳን በጥቁር አፍሪካውያን ላይ የአረብ ዝርያ ባላቸውና ከፈጥኖ ደራሽ ኃይሉ ጋር ግንኙነት ባላቸው ሚሊሻዎች ጄኖሳይድ እየተፈጸመ ነው። ሰላም ጤና ይስጥልኝ ክቡራትና ክቡራን የራራ ቤተሰቦች፣ እንደምን ቆያችሁ? በዛሬው ዝግጅታችን ስለ የ45.7 ሚሊዮን ሕዝብ መኖሪያዋ ሶስተኛዋ ሰፊ ሀገር ሱዳን ጦርነት እናወራለን። ላለፉት 8 ወራት የቀጠለው ጦርነት አሁን ምን ሁኔታ ላይ ነው የሚለው መረጃ ይዘንላችኋል። አብራችሁን ከቆያችሁ ስለ ሱዳን ጦርነትና እያጋጠሙ ስላሉ ጉዳዮች እናወጋችኋለን። በዝግጅቱ ሀሳብ አስተያየት እንድትሰጡ በ like ና share ስሜታችሁ እንድታጋሩና subscribe እያደረጋችሁ የራራ ቤተሰብ አባል እንድትሆኑ እየጋበዝን አብሮነታችሁን ጠየቅን። በፈረንጆቹ 2021 ላይ መፈንቅለ መንግስት በጋራ ያደረጉና ሀገሪቱ ወደ ሲቪል አስተዳደር ለማሻገር እየሰሩ የነበሩ ወታደራዊ ኃይሎች ከተጋጩ በኋላ ጦርነቱ ተባብሶ ቀጥለዋል። ፈጥኖ ደራሽ ኃይሉ የበላይነት እያገኘና ከተሞች እየተቆጣጠረም ይገኛል። ሀገሪቱም ይቆጣጠራል እየተባለ ነው። አልቡርሃንም ሰላማዊ መፍትሄ ፍለጋ ላይ ናቸው እየተባለ ነው። በጦርነቱ በርካቶች ተፈናቅለዋል፣ ሕይወታቸውም አጥተዋል። ሀገሪቱም እየፈረሰች ነው። የችግሩ መጠንም እየሰፋ ነው። ከመሐመድ ሐምዳን ዳጋሎ ሰራዊት ጎን ሆነው እየተዋጉ ያሉ በዳርፉር የሚገኙ ሚሊሻዎች በአካባቢው ማሳላት በተባለ ብሔር ሰዎች ላይ ጭፍጨፋ እየፈጸሙ ይገኛሉ። ዳርፉር ላለፉት 2 አስርት ዓመታት የአረብ ዝርያ ባላቸውና በአካባቢው ጥቁር ዘሮችን ከፍተኛ ግጭት እየተከሰተ እንደቆየ ይታወቃል። መንግስት ከአረቦቹ ጥቃት ሊከላከልላቸው ያልቻሉ ጥቁሮች ራሳቸውን ለመከላከል ጥረት እያደረጉ እንደነበርም ይታወሳል። የተባበሩት መንግስታት ሰላም አስከባሪ ኃይልም በቦታው ተሰማርቶ የጥበቃ ስራ ሲሰራ ቆይቷል። አሁን ላይ በፈጥኖ ደራሹና በብሔራዊ ጦሩ መካከል በተቀሰቀሰው ግጭት ከፈጥኖ ደራሹ ሰራዊት ጎን የተሰለፉ የአረብ ዝርያ ያላቸው ሚሊሻዎች ጭፍጨፋ እየፈጸሙ ይገኛል። በዚህ ጭፍጨፋ የተደናገጠው ዓለም በጉዳይ ላይ ምርመራ እንዲደረግ ኮሚቴ አዋቅረዋል። ተመድም ያቋቋመው ኮሚቴ መረጃ የማሰባሰብ ስራ እየሰራ እንደሆነ ተመላክቷል። የዓለም አቀፍ ወንጀለኞች ፍርድ ቤትም ምርመራ እንዲደረግ አዟል። የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፊን ዶጅሪክ እንደገለጹት በማሳላት ማህበረሰብ ላይ የተፈጸመውን ጭፍጨፋ እያጣራ ነው። በአረብ ሚሊሻዎች ጥቃት ስለመፈጸሙ ገልጸው በማሳላት ሚሊሻዎችም በአረብ ማህበረሰቦችም ላይ ጥቃት ስለመፈጸሙ የሚያመላክቱ መረጃዎች አሉ ብለዋል። በዚህ ኤልጄኔና በተባለው አካባቢ በዚህ ወር መግቢያ በተፈጸመው ጥቃት በብሔሮች መካከል ግጭት እየተባባሰ መሆኑ አመላክተዋል። ከዚህ 2 ሳምንታት በፊት ከተፈጸመው የማሳላት ብሔር ጭፍጨፋ ጋር የፈጥኖ ደራሽ ኃይሉ ሁለተኛው ምክትል አዛዥ ጉዳይን ለማጣራትና ፈጸሙት የተባሉ ግለሰቦች ተጠያቂ ለማድረግ ፈጥኖ ደራሽ ኃይሉ ፈቃደኛ ነው ብለዋል። እኚህ ሰው አብድራህማ ዳጋሎ ይባላል። የማህሙድ ሐምዳን ዳጋሎ ወንድም እንደሆነ ይታመናል። እሳቸው እንዳሉት ከዚህ ጭፍጨፋ ጀርባ ያሉት አካላት ተጠያቂ ለማድረግ ዝግጁ ነን ብለዋል። እሳቸው ይህን ይበሉ እንጂ በርካታ ሱዳናውያን ፈጥኖ ደራሽ ኃይሉ ሀገሩን እየበተነ ብለው ተጠያቂ ያደርጉታል። በአጠቃላይ ሱዳን በእርስ በርስ ጦርነት ዋዜማ ላይ ልትሆን ትችላለች እየተባለ ነው። የተባበሩት መንግስታት ድርጅት የጄኖሳይድ ጉዳዮች አማካሪ ኤሊስ ወይሪሙ ኒደርቲ እንዳሉት ሱዳን መረሳት የሌለባት ሀገር ናት፣ ዓለም ትኩረት ሊያደርግባት ይገባል በማለት ያንዣበበው አደጋ አመላክተዋል። በሱዳን ችግር መፍትሄ ላይ ውይይቶች እየተደረገ ቢሆንም በተለያዩ የምስራቅ አፍሪካ ሀገራት በግጭት ዙሪያ ጠንካራ ተቋም አለመገንባታቸው እየተነገረ ነው። ሆኖም የአፍሪካ ህብረት የሰላምና የጸጥታ ካውንስል የበየነ መረብ በውጭ ጉዳይ ሚኒስትሮች ደረጃ ውይይት አድርጓል። በዚህ ውይይት የአሜሪካ፣ የግብፅ፣ የሳውዲ አረብና የተባበሩት አረብ ኤምሬትስ ተወካዮችም ተሳትፈዋል። የኢጋዱ ዋና ጸሐፊ ወርቅነህ ገበየሁ ጦርነቱ እንዲቆም ጠይቀው ዓለም በሱዳን ላይ ሰላም ለማምጣት ልትተባበር ይገባል ብለዋል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛውና የጅዳው የሱዳን የሰላም ንግግር አዘጋጅ ማይክ ሀመር ሀገራቸው አሜሪካ በሱዳን ሰላም ለማስፈን የአፍሪካ ህብረት ጥረት እንደምትደግፍና በሀገሪቱ ዘላቂ ሰላም እንዲመጣ የሲቪል አስተዳደር መመስረት እንደሚገባ እንደሚያምኑም ተናግረዋል። በዚህ መድረክ ላይ የተሳተፉት የግብፅ ውጭ ጉዳይ ሚኒስትሩ ሳሜህ ሸክሪ በሱዳን ሰላም ለማረጋገጥ ቀጠናዊና ዓለም አቀፋዊ ትብብር እንደሚያስፈልግም ገልጿል። የሱዳን ጎረቤቶች የችግር ጥልቀት ተረድተው እሱን ለማቆም መፈለጋቸው የሚበረታታ ነው ሲሉ ነው እየተናገሩት። በሱዳን የሽግግር መንግስት ለመመስረት ሀገራዊ መግባባት ሊፈጠር ይገባል፣ ጦርነቱም መቆም አለበት ያሉት ደግሞ የዱባዩ የውጭ ጉዳይ ሚኒስትር ዴኤታ ሻካባዎት ቢን ናህያን ናቸው። ሆኖም ሀገራቸው አረብ ኤምሬት የፈጥኖ ደራሹ ኃይል በመደገፍ የትጥቅ አቅርቦት በማድረግ ትከሰሳለች። በሱዳኑ ቀውስ አሳዛኙ ነገር የአፍሪካ ህብረት ችግሩን ለመፍታት የተብራራና የተፍታታ ግልጽ ፍኖተ ካርታ የሌለው መሆኑ ነው። ሆኖም በተባበሩት መንግስታት ድርጅት እየተደረገለት ባለው ድጋፍ በትብብር ፍኖተ ካርታ ማዘጋጀቱን ነው እየተሰማው። ከህብረቱ ይልቅ ኢጋድ ግልጽ ፍኖተ ካርታ አለው የተባለው ቢሆንም ውጤት ከማምጣት ረገድ ግን እስካሁንም ድረስ የተካሄደ ርቀት አለመኖሩን ተመላክቷል። ሶስት የዳርፉር ታጣቂ ቡድኖች እስካሁን ድረስ በሱዳኑ ጦርነት ገለልተኝነት መርጠው መቀጠላቸውና በጦርነቱ ከመንግስት ኃይሎች ጋር ለመወገን እየተንቀሳቀሱ ያሉት አካላትን ስህተት እየሰሩ ስለመሆናቸውም ይገልጻሉ። የሱዳን ነጻነት እንቅስቃሴና የፍትህና እኩልነት እንቅስቃሴ የተባሉ የዳርፉር ድርጅቶች ግን ከሱዳን ብሔራዊ ጦር ኃይሎች ጋር መወገናቸውና ጸረ ዳጋሎ ኃይሎች መነሳታቸውም አስታውቋል። ለዚህ ያበቃቸውም የሱዳን ፈጥኖ ደራሽ ኃይል በሀገሪቱ እየፈጸመው ያለው የጦር ወንጀልና የጸረ ሰብአዊነት ወንጀል ገለልተኛ ሆና እንድትቀመጥ የሚፈቅድ አይደለም። ታጣቂው ኃይል ከመሰረታዊ እሴቶቻችን በተቃራኒው እየተጓዘ በመሆኑ ከመንግስት ኃይሎች ጋር መወገን የግድ የሚል ሆኗል ብለዋል። የደጋሎ ኃይል ራሳቸውን መከላከል በማይችሉ ንጹሐን ላይ ጭፍጨፋ እየፈጸመ ነው። የሱዳን አንድነትም አደጋ ላይ ጥሎታል። የንግድ እንቅስቃሴም ብቻ ሳይሆን የሰብአዊ ድጋፍ እንቅስቃሴም እንዲስተጓጎል እያደረገ ነው። በመሆኑም አሁን ላይ ገለልተኝነት የምንመርጥበት ሁኔታ የለም ነው ያሉት። በመሆኑም ከመንግስት ኃይሎች ጋር በመሆን በሁሉም ግንባሮች ጦርነት እንደሚገጥሙም አስታውቀዋል። በሱዳን አንድነት አንደራደርም ያሉት ታጣቂዎቹ የሱዳን ምዕራባዊ ጎረቤት ቻድም የፈጥኖ ደራሽ ኃይሉን መደገፍ እንድታቆም ጠይቀዋል። ታጣቂው ኃይል ከተባበሩት አረብ ኤምሬትስ የጦር መሳሪያ ድጋፍ በመንግስት እውቅና በቻድ በኩል እየደረሰው ነው በማለት የዳርፉር ታጣቂዎቹ ከሱዳን ወደብ ወይም ደግሞ ፖርት ሱዳን በሰጡት መግለጫ አብራርተዋል። ሌሎች ጎረቤት ሀገራትም በሱዳን የውስጥ ጉዳይም ከመግባት እንዲቆጠቡ አሳስበዋል። የፈጥኖ ደራሽ ኃይሉ አካሄድ በዳርፉር ብቻ የ5 ሚሊዮን ሰዎች መፈናቀልን አስከትለዋል ብለዋል። ይህ በእንዲህ እንዳለ ፈጥኖ ደራሽ ኃይሉ ምዕራባዊ ሱዳንን እየተቆጣጠረ ነው። የቻድና የማዕከላዊ አፍሪካ ሪፐብሊክ ድንበሮችም ተቆጣጥረዋል። በምስራቅም ከፍተኛ የግብርና ምርት የሚገኙባቸው ግዛቶችም ይዘዋል። በፖርት ሱዳንም የነዳጅ መተላለፊያ ተርሚናል ተቆጣጥረዋል። ከደቡብ ሱዳን ነዳጅ የሚገባበት ተርሚናል ለመቆጣጠርም ጥረት ላይ ነው። በዚህ መሃል የተባበሩት መንግስታት ድርጅት በሱዳን የሽግግር ጊዜ ያቋቋመው ሚሽን በሱዳን መንግስት ጥያቄ እንዲፈርስ ከተደረገ በኋላ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የአልጄሪያ ዲፕሎማት ራማቴኔ ለማማራ የግላቸውን መልእክተኛ አድርገው ሹሟቸዋል። የሱዳን ተፋላሚዎች በአንድ ጠረጴዛ ለማስቀመጥ የሚተጉ አንድ ጥምረት ደግሞ ስለመኖሩም ተሰምተዋል። ጥምረቱ FFC ሲተነተን ደግሞ የነጻነትና የለውጥ ኃይሎች ጥምረት ይባላል። ይህ ጥምረት በሱዳን ሰላማዊ የሆነ ውይይት በማድረግ ሰላም ለማረጋገጥ ጥረት የሚያደርግ ነው። በርካታ የውይይት መድረኮችም እያመቻቸ ይገኛል። በካይሮ ካደረገው የ4 ቀናት ስብሰባ በኋላም ከሁለቱም ኃይሎች ቀጥታዊ ንግግር ለማድረግና በዚህም የጋራ መግባባት ለመፍጠር እንደሚሰራም አስታውቋል። ጥምረቱ የሀገሪቱ የፖለቲካ ኃይሎች ስምምነት እንዲፈጥሩ ከሁሉም ጋር ተደጋጋሚ ውይይቶች እያደረገ ይገኛል። ሱዳን በዚህ ጉዳይ ከኢትዮጵያ ሳትበልጥ አልቀረችም። ቢያንስ የየትኛውም ወገን ሳይደግፍ ፖለቲካዊ መፍትሄ እንዲመጣ የሚጥሩ ልጆች ያሏት ይመስላል። በኢትዮጵያ ግን በዓለም በዛ ላይ በ21ኛው ክፍለ ዘመን ደማዊ ጦርነት ሲካሄድ አሸማጋይ የሀገር ውስጥ ተቋማት አልነበሩም፣ አሁንም የሉም። በኢትዮጵያ ችግሯን እንዴት እንፍታ ብሎ የሚመካከርና ተጽዕኖ የሚፈጥር ጥምረት ሆነ ኃይል የለም። ሁሌም በውጭ ኃይሎች የምትታገዝ ኢትዮጵያ የአሸማጋይ ፖለቲካዊ ኃይሎች ድርቅ ያለባት እንደሆነ ይነገራል። በዚህ ሀገር የኔ ካልሆንክ የጠላቴ ነህ የሚል ገለልተኝነትን የማይፈቅድ ባህል መኖሩ ነው የሚነሳው። አድርባይ ምሁር የሚፈልቅባት፣ አሸማጋይና አስታራቂ elite የጠፋባት እንደሆነች ይገለጻል። በዚህ ረገድ ሱዳን የተሻለ ልምምድ እንዳላት ከ FFC እንቅስቃሴ ማየት ይቻላል። ጥምረቱ ለሁለቱም ኃይሎች roadmap ኡ እንደተላከላቸውና የተናጠል ውይይት እያደረገ እንደሆነም ገልጿል።
ሁለቱም ተዋጊዎች ጥምረቱ ባዘጋጀው የሰላም ፍኖተ ካርታ ላይ መስማማታቸው ተነግረዋል። የእነዚህ አካላት ስምምነት ካልተሳካ በተለይም በዳርፉር ህዝቦች መካከል የእርስ በርስ ጭፍጨፋ ሊያጋጥም ይችላል ተብለዋል። የሱዳን ጦርና የፈጥኖ ደራሽ ኃይሉ ባለፈው ታህሳስ ወር ላይ በሀገሪቱ የሲቪል መንግስት ተቋቁሞ ዲሞክራሲያዊ ሽግግር ለማድረግ ተስማምቶ የነበረ ቢሆንም በአንድ ጉዳይ ላይ ግን አልተግባቡም። በምክትል ፕሬዚደንቱ በመሐመድ ሐምዳን ደጋሎ የሚመራው የፈጥኖ ደራሽ ኃይሉ ወደ ብሔራዊ ጦር ለማስገባት ቢግባቡም በስንት ዓመት ውስጥ እናድርገው በሚል ነበር ያልተግባቡት። የጦሩ አዛዥ አልቡርሃን በአጭር ጊዜ ማለትም እስከ 3 ዓመታት ውስጥ ተቀላቅሎ ማለቅ አለበት ሲሉ፣ የ100,000 ሰራዊት መሪው ዳጋሎ በበኩላቸው በ10 ዓመት እንዲሆን ፈለጉ። መስርተው መርተው ትልቅ አቅም እንዲገነባ ያደረጉት በአመዛኙ በወጣቶች እንደተደራጀ የሚታመነው ፈጥኖ ደራሽ ኃይሉ መበተን ያሳሳቸው ዝነኛው የሱዳን ባለሀብትና በአቋራጭ ጀኔራልነት የጨበጡት ዳጋሎ ከጦር ኃይሉ መፋለም ነበር የመረጡት። አሁን ላይ የዳጋሎ ኃይል በጦር ወንጀል እየተከሰሰ ነው። በርካታ አካባቢዎች እየተቆጣጠረም ይገኛል። በዳርፉር ጭፍጨፋም እየተወነጀለ ይገኛል። ከ8 ወራት በፊት ሚያዝያ አጋማሽ ላይ የተቀሰቀሰው ግጭት የ10,000 ሰዎች ሕይወት ሲበላም ከ5 ሚሊዮን በላይ ደግሞ እንዲፈናቀሉ አድርገዋል። ባለፈው ሳምንት የሱዳን ሉዓላዊ ምክር ቤት ፕሬዝደንት አብዱል ፈታህ አልቡርሃን ወደ አዲስ አበባ ተጉዘው ከጠቅላይ ሚኒስትር አብይና ከአፍሪካ ህብረት ኮሚሽነር ሙሳ ፋቂ መሐማት ጋር ተገናኝተው ተወያይተው ተመልሰዋል። በዚህ ውይይታቸው መንግስታቸው ከፈጥኖ ደራሽ ኃይል ጋር ሰላም ለማምጣት ጥረቶች ማድረጉን ገልጸው አሁንም ዝግጁ ስለመሆናቸው አብራርቷል። የአልቡርሃን ጉዞም ለበርካታ ሱዳናውያን የተስፋ በር የከፈተ ነው። ለጦርነቱ ሰላማዊ መፍትሄ ለማምጣት ፍላጎት እንዳለ አሳይቷል። በመሆኑም የበርካቶች ተስፋ ያለመለመ ጉዞ ነበር ነው የተባለው። ከዚህ ቀደም ወደ ናይሮቢ ባደረጉት ጉዞ ዊሊያም ሩቶ የኬንያው ፕሬዚዳንት ኢጋድን በሊቀመንበርነት ይዘው የቀጠና መሪዎቹን በሱዳን ጉዳይ እንዲወያዩ ፈቃዳቸው ሰጥተው ነበር የተመለሱት። አልቡርሃን ይህ አካሄዳቸው ጊዜ ለመግዛት የሚጠቀሙበት ከሆነና እውነተኛ የሰላም ፍላጎት ከሌላቸው በስህተት ላይ ስህተት እየሰሩ ይቀጥላሉ። በመሆኑም መጠንቀቅ አለባቸው እየተባለ ነው። ክቡራትና ክቡራን የራራ ቤተሰቦች፣ የዛሬው ዝግጅታችን ይህን ይመስል ነበር። ከእኛ ጋር ስለነበራችሁ እያመሰገንን አበቃን። ሰላም።